እና ጥናቶች የተነሳ ስነ መለኮት ከጊዜ ወደ ጊዜ እየዳበረ፣ ይዘቶቹ እየጠሩ፣ በርከት ያሉ አስተምህሮቶች ደግሞ እየተጨመሩበት advance እያደረገ እየመጣ ነው። የወንጌላዊው ክርስትናም ስነ መለኮቱን በተለያዩ አስተምህሮቶችን ያዋቀረው። ታዲያ ለእነዚህ ሁሉ አስተምህሮቶች ማዕከል ሆኖ የሚያዋስናቸው፣ መሰረት ሆኖ ደግሞ የሚሸከማቸው ነገረ ድነት ወይም ደግሞ የድነት አስተምህሮ የሚባለው ነው። በእርግጥ አጠቃላዩ የክርስትና አስተምህሮቶች እርስ በርሳቸው ተመጋጋቢና ተደጋጋፊ ናቸው። ግን ለእነዚህ ሁሉ ማዕከል ሆኖ ደግሞ የሚውለው ከድነታችን ጋር የተያያዘው የድነት አስተምህሮ ነው። ለፕሮቴስታንት ተሐድሶ ሰፊው መሰረት እንደጣለ የሚነገርለት የጀርመኑ መነኩሴ ማርቲን ሉተር ስለዚህ ስለ ድነት አስተምህሮ በተለይም ደግሞ ስለ መጽደቃችን አንቀጽ ሲናገር የድነት አስተምህሮ ለተቀሩት የክርስትና አስተምህሮቶች ሁሉ ጌታቸው ነው፣ አለቃቸው ነው፣ ገዣቸው ነው ያለው። እንደውም ይህ አስተምህሮ ከሌለ ዓለም የሞተና የጠፋ ነው። ይህ አስተምህሮ ከተበረዘ ወይም ስብራት ከገጠመው የተቀሩት የክርስትና አስተምህሮቶችም እጣ ፈንታቸው መሰባበር ነው ያለው። ሌላው የፕሮቴስታንት ተሐድሶ ሲታወስ ስሙ ከፍ ብሎ የሚነሳው ዮሐንስ ካልቪንም ስለዚሁ አስተምህሮ ሲናገር ሃይማኖታችን የቆመበት ሁነኛ መሰረት ነው። ከዚህ የተነሳ ሰፊ ትኩረትና ትልቅ ጥንቃቄ ሊሰጠው ይገባል ነው ያለው። ወደ ዘመናችን ደግሞ ስንመጣ እውቁ የስነ መለኮት ተመራማሪ J.I. ፓከር ስለዚህ ስለ ድነት አስተምህሮ በተለይ ስለ መጽደቃችን አንቀጽ ሲናገሩ አትላስ ሰማይን እንደተሸከመ የተቀሩትን የክርስትና አስተምህሮቶች በሙሉ በታክሻው የያዘለ አስተምህሮ ይኸው የድነት አስተምህሮ ነው። ስለዚህ ትኩረት ሊሰጠው ይገባል ብለዋል። እንግዲህ ይህ የሚያሳየን እንደ አስተምህሮ ነገረ ድነት ምን ያህል በቤተ ክርስቲያን የመታደስ ሂደት ውስጥ የመቆም ታሪክ ውስጥ ሰፊና ጉልህ ሚና እንዳለው ነው። እንግዲህ መጽሐፍ ቅዱስ የጌታችን የኢየሱስ ክርስቶስን ወደዚህ ዓለም የመምጣት፣ የመኖር እና የመሞትን ዓላማ በቀጥታ የሚያቆራኘው ከዚሁ ከድነት ጉዳይ ጋር ነው። እንግዲህ የድነታችን ጉዳይ ሲነሳ ሁላችን የምናውቀው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እንግዲህ በዚህ ክፍል እንደምናየው ያው የድነታችን ስረ መሰረቱ መነሻው ሰፊው መነሻ መሰረት የእግዚአብሔር ፍቅር እንደሆነ ነው። እንግዲህ ድነትን የጠነሰሰው ራሱ እግዚአብሔር ነው። Background ኡንም ስናይ የእግዚአብሔር ፍቅር ነው ያለበት። እንግዲህ ድነታችን ሲነሳ ሌላው ማዕከል ሆኖ የሚነሳው የመስቀሉ ጉዳይ ነው። እንግዲህ መስቀሉ የሁለት ነገሮች ተምሳሌት ወይም ማሳያ ነው። አንደኛ ወደር የሌለው የእግዚአብሔር ፍቅር የታየበት ነው። ልጁን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ እስከ መስጠት ድረስ እግዚአብሔር ዓለምን የወደደበትን ፍቅሩን ያሳየበት ስፍራ ነው። ሁለተኛው ደግሞ የእግዚአብሔር ትክክለኛ ፍርድና ፍትህም የተንጸባረቀበት ቦታ ነው መስቀሉ። እነዚህን ሁለት ነገሮች አጣምሮ coexist አድርገው እንዲቀመጡ ያደረገ ምልክት ነው መስቀል የምንለው ማለት ነው። እንግዲህ የመስቀል ነገር ሲነሳ በርካታ አመለካከቶች አሉ። ለምሳሌ አንዳንዶች በመስቀሉ ላይ የጌታችንን መሰዋት ይለጥጡትና መታመም፣ መጎሳቆል፣ መታረዝ፣ ድህነት ከፀሐይ በታች ከመሬት በላይ 70 80 በሚባለው በዚህ የእድሜ ክልል ውስጥ የሚያጋጥሙን የትኞቹም የዚህ ምድር ተግዳሮቶች በሙሉ ጥንቅቅ ያሉበት የተፈጸሙበት ስፍራ ነው ብለው ይለጥጡታል። ከዚህ የተነሳ አንታመምም አንደህይም ብለው ይረዳሉ። አንዳንዶች ደግሞ የመስቀሉ ስራ ጌታችን እኛን ለማዳን የጨረሰበት ስፍራ አይደለም፣ የኃጢአት ቅጣት የተጨረሰበት ስፍራ አይደለም፣ ጀመረው እንጂ ይላሉ። ስለዚህ ወደ ሲኦል ወርዶ ያላለቀውን ስራ ጨርሶ ነው የመጣው ብለው ይናገራሉ። እነዚህ ሁለቱም የተሳሳቱ አመለካከቶች ናቸው። መጽሐፍ ቅዱስ የመስቀሉን ዋነኛ ዓላማ ለምሳሌ በሮሜ ምዕራፍ 3 ቁጥር 22 እስከ 25 ሲናገር ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። እንግዲህ ከዚህ እንደምንረዳው መስቀሉ የኃጢአት ቅጣት የተከፈለበት ስፍራ ነው። እግዚአብሔር ለኃጢአት መስዋዕት ሳይቀርብ ኃጢአትን ይቅር እንደማይል ያሳየበት ስፍራ ነው እንጂ እንደው ማንታመምበት፣ ማንደህይበት፣ ማንጎሳቆልበት ብቸኛ መንገድም አድርጎ አይደለም መጽሐፍ የሚያስረዳን። ሰዎች እንደውም የክርስቶስ ተከታዮች በመሆናቸው ምክንያት በምድር ላይ መከራ አለባቸው። መጽሐፍ ሲናገር ማንም ነው የሚለው፣ በክርስቶስ ኢየሱስ እግዚአብሔርን እየመሰለ የሚወድ ቢኖር ይሰደዳል ነው የሚለው። ስለዚህ ይሄ የተሳሳተ አመለካከት ነው። ሁለተኛው ወደ ሲኦል ወርዶ ነው የሚለው፣ ጌታችን ወደ ሲኦል ስለ መውረዱ መጽሐፍ ቅዱስ አይናገርም። ከሲኦል ጋር በተያያዘ ስሙ የተጠቀሰባቸው የመጽሐፍ ቅዱስ ክፍሎችም አውደገብ ሆነን ስናያቸው አንዳንዶች እንደሚሉት ወደ ሲኦል መውረዱን አያሳይም። ለዚህ አንዱ ማሳያ ጌታችን በመስቀል ላይ ነፍሱን አሳልፎ ሲሰጥ ተፈጸመ ነው ያለው እንጂ ይቀጥላል አይደለም ያለው። በቃ መስቀሉ የጨረሰበት ስፍራ ነው እንጂ ወርጄ ሲኦል ሄጄ የማወራርደው አንድ የቀረ ነገር አለ ብሎ አይደለም ያለው። ሌላው አብረውት ከተሰቀሉት ለአንደኛው ዛሬ ምሽት በገነት ከኔ ጋር ትሆናለህ ነው ያለው እንጂ ከዚህ ወርጄ ሲኦል ገብቼ በዲያብሎስ ተቀጥቼ የሲኦልን ጣር ጠጥቼ ከተወሰኑ ቀናት በኋላ ነው መንግስተ ሰማይ ማገኘህ አላለውም። ስለዚህ ይሄ የመስቀሉን ጉዳይ አስመልክቶ የተሳሳተ አመለካከት መሆኑን ልብ ማለት ያስፈልጋል። እንግዲህ የድነታችን ጉዳይ ሲነሳ የድነት አስተምህሮ ተነጣጥለው የማይታዩ ሶስት አዕማድ ክስተቶችን በውስጡ አቅፏል። አንደኛው መጽደቅ ነው። ሁለተኛው መቀደስ፣ ሶስተኛው ደግሞ መክበር ነው። እንግዲህ መጽደቅ ማለት ኃጢአተኛ ሰው የጌታ የኢየሱስ ክርስቶስ ጽድቅ በእምነት በኩል ተቆጥሮለት እግዚአብሔር ከዛሬ ጀምሮ ጸድቀሃል ብሎ በአዋጅ በ declaration ጸድቀሃል ብሎ የሚያጸድቅበት የእግዚአብሔር የጸጋ አሰራር ነው። እንግዲህ የጸደቀው ኃጢአተኛ ሰው ነው። የወንጌላውያን ክርስትና የጸደቅነው ከኛ በሆነ ጥረት፣ ከኛ በሆነ ንጽህና፣ ከኛ በሆነ ቅድስና ነው ብሎ አያስተምርም። የጸደቅነው ብቸኛው የመጽደቃችን ground የጌታ ኢየሱስ ክርስቶስ ቅድስና እንደሆነ፣ ይኸውም ደግሞ ወደ እኛ የመጣው በእምነት በኩል ስለመሆኑ ቅዱሳት መጽሐፍት ያስተምራል። በእምነት ጸደቃችሁ ይላል፣ በክርስቶስ ጸደቃችሁ ይላል፣ በጸጋ ጸደቃችሁ ይላል፣ በደሙ ጸደቃችሁ ይላል። እንግዲህ ለመጽደቃችን ከኛ የሆነ አንዳች አበርክቶት የለም። ሁለተኛው ድነታችን ውስጥ የሚካተተው ከመቀደስ ቀጥሎ፣ ከመጽደቅ ይቅርታ፣ ቀጥሎ የሚመጣው መቀደስ ነው። እንግዲህ መቀደስ ማለት በእግዚአብሔር ጸጋ በመንፈስ ቅዱስ አሰራር ከኛም በሆነ ደግሞ ጥረት በዚህ ምድር ላይ ኢየሱስን እየመሰልን በውጪ ላሉቱ እግዚአብሔርን በሕይወት የምናስተዋውቅበት ሕይወት ነው። እንግዲህ መቀደስ ማለት ምክንያቱም የቱንም ያህል እንኳን ብንጸድቅም የኃጢአት ብክለት እኛን ለቆ ስላልሄደ፣ ዛሬም በኃጢአት ውስጥ ያለ ዓለም ውስጥ ስለሆነ የምንኖረው፣ ዛሬም ስጋዊ ምኞት ሊያስቸግረን ስለሚችል በመቀደስ ሕይወት ውስጥ ደግሞ እናልፍ ዘንድ ግድ ይሆናል ማለት ነው። እንግዲህ በእምነት ጸድቀናል። Of course መቀደስ ውስጥ ደግሞ ከኛ የሚጠበቁ የተግባር ስራዎችም አሉ። ሁነኛው ሚና የመንፈስ ቅዱስና የእግዚአብሔር ጸጋ አሰራር ቢሆንም፣ እግዚአብሔር መምሰል የሚያስተምረን፣ ዓለማዊ ምኞትን የሚያስክደን የእግዚአብሔር ጸጋ ቢሆንም፣ በመቀደስ ሂደት ውስጥ ግን ከኛም የሚጠበቁ ሚናዎች እንዳሉ በተለይ የያዕቆብ መጽሐፍ ይህን በጥንቃቄ ያስረዳል። ሌላው ከዚህ ቀጥሎ የሚመጣው መክበር ነው። እንግዲህ የድነት ስራ ፍጽምናውን የሚያገኝበት፣ ምናልባት አሁን ላይ glimpse ኡን እያየን ያለው፣ ጠብታውን እየቀመስን ያለ ነው። ምናልባት መጽሐፍ ደግሞ ታላቅ መዳን የሚለው በዮሐንስ ራእይ ላይ እንደተመለከተው ይሄ የበሰበሰው ሰውነታችን ያልበሰበሰውን ሲለብስ ያኔ በመጨረሻ ላይ የምንቀላቀለው፣ አሁን ላይ ግን እያጣጣም ነው ያለው እሱን ህይወት ነው መክበር የሚለው። እንግዲህ ድነታችን እነኚህን ሶስቱ ቅደም ተከተላቸው ሳይዛነፍ ይይዛል ማለት ነው። መጽደቅ፣ መቀደስና መክበር። እዚህ ጋም እንግዲህ የተለያዩ አመለካከቶች አሉ። አንዳንዶች መጽደቅ ላይ በመጠኑ ይስማሙና መቀደስን ከ equation ኑ አውጥተው አሁን ከብረናል ይላሉ። አንታመምም፣ አንደህይም፣ በቃ ሁሉ ነገር በሰማይ እንደምንጠብቀው በምድር ላይ ይሆናል። ስለዚህ መከራ፣ ችግር ሊነካን አይችልም ብለው ያምናሉ። ይሄም እንግዲህ የተሳሳተ አመለካከት ነው። ቅዱሳት መጽሐፍት ይህንን ሲያስተምሩ የወንጌላውያንም ክርስትና ድነትን አስመልክቶ የሚያምነው ጸድቀናል፣ እንቀደሳለን፣ እንከብራለን ነው። እንግዲህ ይሄ ወዴት ያሳየናል? ድነታችንን ጊዜ ላይ land እንዲያደርግ፣ ጊዜ ላይ እንዲሰፍር አድርገን ደግሞ ትንታኔ ከሰጠንበት አንዱ already ድነናል፣ አንዳንዶች ደግሞ የለም የለም እለት እለት ነው የምንድነው፣ የተወሰኑ ደግሞ የለም መጨረሻ ላይ ነው መዳናችን የሚረጋገጥ የሚል ከጊዜ አንጻር ድነትን ሲያስቡ የተዛባ አመለካከት አለ። የወንጌላውያን ክርስትና already ድነናል ይላል፣ እለት እለት እንድናለንም ይላል፣ ለወደፊትም እንድናለን ይላል። ይህንን ሲል ግን ትንታኔው ምንድን ነው? Already ድነናል ስንል already ጸድቀናል፣ የኃጢአት ቅጣት ተከፍሏል፣ የኃጢአት ደሞዝ እርሱም ሞት በጌታ በኢየሱስ ተከፍሏል። ስለዚህ ከዚህ በኋላ የሚቀጣልን ኢየሱስ፣ ከዚህ በኋላ የሚሞትልንን ኢየሱስ አንጠብቅም። የእግዚአብሔር መንግስት ወራሽ የምንሆንበትን legal title አግኝተናል። ከሚኮነኑት ወደ ጸደቁት status ኣችን ተቀይሯል። ስለዚህ ይህን እያሰብን already ድነናል እንላለን። ሁለተኛው ደግሞ ዕለት ዕለት እንድናለን ስንል መቀደስን እያሰብን ነው። ምክንያቱም የኃጢአት ኃይል ዛሬም አለ። ኃጢአት ዛሬም በሰዎች ሕይወት ላይ ይሰራል። ከእርሱ ደግሞ ለመራቅ በእግዚአብሔር ጸጋ ታግዘን እኛም ጥረቶችን አድርገን ዕለት ዕለት ደግሞ ክርስቶስ መሰልነትን እንለማመዳለን ብለን እያሰብን ዕለት ዕለት እንድናለን እንላለን። መክበራችንን ደግሞ እያሰብን፣ የሚጠብቀንን የከበረ ሕይወት ደግሞ እያሰብን፣ ኃጢአት ኑባሬውን የሚያጣበትን ሕይወት እያሰብን ደግሞ ለወደፊትም እንድናለን ብለን እንናገራለን። ስለዚህ already ድነናል። ዕለት ዕለት ድነታችንን እንፈጽማለን፣ ደግሞም ለወደፊት እንድናለን። እነኚህ ሶስቱም የታቀፉበትን የድነት እውቀት ነው የወንጌላዊው ክርስትና በግልጠት የሚያስተምረው ማለት ነው።